ሰላም ቤተሰብ፣ እንደምን አላችሁ? ዛሬ የመጣ ነው ኤላ ባለፈው እንግዲህ ጽጌን አፈቅራታለሁ፣ በጣም ነው የምወዳት በማለት ከሱራ ጋር አገናኝቻቸው ነበርና ትንሽ ሱራ ጋር ግጭት ገብተው ነበር።
ክፉ ነገር ምን አወራው? መች ክፉ ነገር አወራው?
እሱ እኮ መብቱ ነው። ምንድን ነው?
ጽጌ እኔ ደበደበችኝ፣ ጽጌ ወይ ተናገረችኝ ያልኩት ነገር አለ?
እኮ አትክፈኝ ደግሞ።
እኮ ጽጌ እንዲህ ያለችኝ ምናምን ያልኩት ነገር የለም። ስለተወጣጠርክ አይደለም።
እንድትሰራ ምንም
ምን አገባህ አንተ? ምን አገባህ አንተ? ጽጌ I don't know፣ ብታፈቅራትም አይመለከተኝም።
እሺ አሁን ነገር ነው እኔ የምናገር።
ራሱን ብቻውን አግኝታ ወረው በቃ በእኔ አግኝታ አይደለም የምትጣለው እንዴ።
አንቺ አሁን ትሰሪያለሽ አይደለ? እንሰራዋለን፣ እንቀጥል። በቃ ዞር በልና
እኔ እኮ በሰላም በቃ ለስራ
ዞር በል ምናምን የምትለኝ እኔ ዝም ምን ሆነህ ነው አንተ?
ልቀቅ እጄን እንጂ ምን ልታደርገኝ እንዴ? ምን ልታደርገኝ እንዴ? ዞር በል አንተ አስመታኝ።
ያን ደግሞ ዛሬ ይቅርታ አድርግልኝ ከሱራም ጋር አስታርቀኝ ስላለኝ ነው የመጣ ነው። በዛ ላይ ደግሞ ስለ ጽጌ ያለው ነገር እውነቱ ነው ማለት ነው። እኔ እስካሁን ድረስ አላመንኩም ነበር ያወራውን ነገር። አደኖ ብቻ እሱ እንደሚያፈቅራት ነው የሚነግረኝ እና ከብዙ ጊዜ በላይ እንዳፈቀራት ነው የሚነግረኝ። እኔ አላቅም፣ ከዚህ ውስጥ የለውበትም። ግን ያው እንግዲህ በፍቅር መሀል መግባት ትክክል ነው ብዬ አላምንም። አንተ እረፍ፣ እሷ አትሆንህም፣ እሱ አትሆንህም፣ እሱ ይሆናል አይሆንህም ማለት ውስጥ ምን ያልገባም። ነገር ግን እሱ የምርም ጽጌን እንደሚያፈቅራት ነው የሚነግረኝ። ምክንያቱም ብዙ ጊዜ በእርግጥ እኔ እሰማዋለሁኝ ስለ እሷ የሆነ የሆነ ነገር ስናወራ፣ ቪዲዮ ምናምን ስንሰራ ጽጌን አውጣት ምናምን ምናምንም ይለኝ ነበር ካሁን በፊትም። እኔ የሚመስለኝ just ዝም ብሎ በቃ ተዋት፣ እሷን አስወጣት ከሴት ልጅ ስለሆነች ምናምን ነበር የመሰለኝ። ግን አሁን ሳየው ግን በቃ እሷ ጋር ያለው relationship የእውነት ነው ማለት ነው። አላቅም እንግዲህ። ለማንኛውም አንተ ወስጄ አሁን አንተ እኔ እዚህ ይዤ የመጣሁት እኔ በወሰድኩ ሱራፌልን ለስራ ነው የምፈልገው ምናምን ካልከኝ በኋላ፣ ካገናኘኋችሁ በኋላ የጽጌን ነገር አቁም ብለህ ያልሆነ ሌላ እንትን ጥያቄ ይዘህ ስለቀረብክ በጣም እኔ አዝኜብህ ነበር። ማለት የምትፈልገው ነገር ካለ ማለት ትችላለህ።
አሁን እንግዲህ ቤተሰቦች ባለፈው ቪዲዮ ላይ ከይላቅ ጋር ሄደን ከሱራ ጋር ስንጣላ አይታችኋል። እና የዛኔ ይላቅ ይዞኝ እንደሄደ ያደረኩት ያው ዋሽቼው ነበረ። ማለት እኔ በሰዓቱ ስሜታዊ ሆኜ ነበረ። የጽጌም ቻናል ተዘግቶ ስለነበረ እና ሱራን ያዘጋው የሚባልም ወሬ ስለነበረ በጣም ተናድጄ ስለነበር ይላቅንም ዋሽቼው እሱ ጋር በቃ ስሜቴን ለመወጣት ይዘኝ ዋሽቼ ይዞኝ እንደሄደ አድርጌ ነበረ። በጣም ይቅርታ ለዚህም ይላቅ። ያው እንግዲህ ፍቅር ነው፣ እኔ ምንም ማድረግ አልችልም። ፍቅር ከያዘኝ አንድ 3 ዓመት ምናምን ሆኖታል። አንድ አካባቢ እንኖር ነበረ ከ3 ዓመት በፊት ምናምን። ከዛን ጊዜ ጀምሮ አፈቅራታለሁ። በባለፈው ቪዲዮም ተናግሬያለሁ በእኔ ቻናል ላይ። እና ያው በሰዓቱ ከዳኒ ጋር በነበራት ነገር ያው ደስተኛ አልነበርኩም፣ ግን በሰዓቱ መናገር አልቻልኩም ነበር። አሁን ላይ ያው ብዙ ነገር ሲደራረብባት አየው፣ ዳኒም እያስከፋት አየው። ከድሮ ጀምሮ ከዲጄ ሊ ጋር የሆነ አፈቀርኳት ብሎ ተነቅሶ ከብዙ ሴቶች ጋር የሆነ ከቤት ወጣለሁ እያለ ብዙ ሲያስጨንቃት አይተናል ምናምን ነገር ያው ተናግሬዋለሁ፣ ግን ያው እዚህ ጋር ለመናገር ስላለብኝ ነው ይላቅም ለማስረዳት ለሱም ለማስረዳት። እና አሁንም እና አብርሽና ሩታ መሀል እየገባ ሲበጠብጣቸው አይታችኋል። እና በጣም በቃ አልቻልኩም፣ እኔም ስሜታዊ ሆንኩኝ በሰዓቱ እና ሱራንም ለመደብደብ አሰብኩ። ያው ትክክል ነው። አሁን ቆም ብዬ ሳስበው ትክክል እንዳልሆንኩ ገብቶኛል። እና ይላቅንም ይቅርታ፣ ቤተሰቦቼንም ይቅርታ እና ሱራንም ይቅርታ እንድለው ብታገናኘኝ ደስ ይለኛል።
እኔ ምንም ችግር የለውም። አሁን መጀመሪያም ቢሆን ከሱራ ጋር ያልሆነ message ይዘህ መሄድህ፣ ለስራ ነው የምፈልገው ብለኸኝ ያልሆነ ጸብ ውስጥ መግባትህ ነው እንጂ ያናደደኝ። እኔ ብታፈቅር ባታፈቅር እኔ ምንም የምከለክል ነገር የለኝም። በዛ ላይ የቆየ ነው ብለኸኛል። ከ2 ከ3 ዓመት በፊት ለሆነ ግንኙነት እኔ ዛሬ ተነስቼ እንዲያርግ እንዲያርግ የምልበት ምክንያት የለኝም። ግን በወቅቱ ሱራን ሄደህ በጽጌ ምክንያት እሱን ለመደብደብ መሞከርህ፣ መጣላት፣ አንተ ራሱ ያው ታሽገህ በስንት ቀን ነው የተነሳልህ። እንደዚህ አይነት ችግር ውስጥ ከመግባት በፊት እኔን ቀድመህ ብታማክረኝ ብታወራኝ ደስ ይለኝ ነበር። ለዛ ነው የደበረኝ እኔ። ከዛ ውጭ ግን ከሱራ ጋር እኔ ነገ እናገኘውና በአካል ተገናኝተን እንግዲህ ራሳችሁ አወርታችሁ ትወያያላችሁ። ለሱራም ደውዬለታለሁ እንደምትገናኙ። ስለዚህ ነገ ትገናኛለችሁ ሱራ ጋር፣ እሱንም ይቅርታ ትጠይቃለህ። እሱ የሚያስቀየመ ነገር ካለ ይቅርታ ይጠይቃል። እኔ ነገሩ እንደዚህ በሰላም እንዲፈታ ነው የምፈልግ። ቤተሰብ በጣም ይቅርታ። እኔ እና ኤልያስ እኔ አላወራንም ነበር ስለ ጽጌ ጭራሽም እኔ የነበራቸውን ግንኙነት አላወቅኩም ነበር። ጽጌ እንደዚህ አትሆንህም ትሆናለችም ማለትም አልችልም። እንግዲህ ፈጣሪ የሆነ እኔ ከእሷ ጋር ያለን ከፈለገች እንግዲህ ተገናኝታችሁ ማውራት ትችላላችሁ። ብትገናኙም እኔ እዚህ በኋላ ደስ ይለኛል። እኔ ምንም የሚከፋኝ ነገር የለም። እንግዲህ ፍቅር ነው እንግዲህ እግዚአብሔር ይቅና በሉት ተመልካቾቻችን። እንግዲህ እኔ ምንም እኔ ቅር ብያለሁ።
ግን ይቅር ብለኸኛል። ጉዳት
ኧረ እሺ በቃ እሺ፣ ምንም ማለት አይደለም። እሺ አይዞህ፣ በቃ።
ሰዎች ይቅርታ አድርጉልኝ እናንተ። በቀጣይ ቪዲዮ ሱራን ይቅርታ እየጠየቅኩት ያው ቪዲዮ እንሰራለን ማለት ነው።
እሺ፣ መልካም ጊዜ። እሺ፣ ቻው።